ሰላም ውድ የብርሃን ሚዲያ ቤተሰቦች፣ ዛሬም እንደተለመደው የመረጃ ሰዓታችንን ጠብቀን እንደተለመደው ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ከቆያችሁ የምታደምጧቸው ዜናዎች የሚሆኑት የአሜሪካው ኒውዮርክ ታይምስ ጋዜጣ በህወሓትና በብልጽግና መካከል በድብቅ ሲካሄድ የቆየውን ሚስጥራዊ ግንኙነት አጋለጠ። ይህንን መረጃ በስፋት ይዘነዋል። እስከ ፕሮግራሙ ፍጻሜ ከቆያችሁ የምታደምጡት ይሆናል። እንዲሁም በሌላ መረጃ ደግሞ በአቶ ልደቱና በመምህርት መስከረም አበራ የተነሳው የሀሳብ ግጭት አወዛጋቢ ሆኗል። ይህንንም በስፋት የምናስደምጣቸው ይሆናል። እነዚህና መሰል አጫጭር መረጃዎችን በስፋት የምናስደምጣቸው ይሆናል። እስከ ፕሮግራም ፍጻሜ አብራችሁን ቆዩ እያልኩ ወደ ዝርዝር መረጃዎቼ ከማለፌ በፊት ለቻናሉ አዲስ ከሆኑ ቻናሉን subscribe ያድርጉት፣ እንዲሁም ቪዲዮውን like በማድረግ ጀምሩ እያልኩ ወደ መረጃው አለፍኩ። በመጀመሪያ የምናየው የአሜሪካው ኒውዮርክ ታይምስ ጋዜጣ በህወሓትና በብልጽግና መካከል በድብቅ ሲካሄድ የቆየውን ሚስጥራዊ ግንኙነት አጋለጠ። የአሜሪካ ወታደራዊ አውሮፕላን ከመቀሌ ጅቡቲ በመብረር ጄኔራል ጻድቃን ወልደትንሳኤና ፊልድ ማርሻል ብርሃኑ ጁላ ከወር በፊት በጅቡቲ ላይ ውይይት አድርገው ነበር። የውይይቱ አዘጋጅ የሆነው ጅቡቲ ስትሆን አስተባባሪዋ ደግሞ አሜሪካ ነበረች። ብርሃን ሚዲያን ጨምሮ ሌሎችም ሚዲያዎች በተደጋጋሚ ከጅቡቲ መቀሌ የአሜሪካ ጀቶች እየበረሩ ነው በማለት ሲዘግቡ ቆይተዋል። በትናንትናው ዕለት ኒውዮርክ ታይምስ በአሜሪካ የዲፕሎማሲና የደህንነት ምንጮች ጠቅሶ ብልጽግናና ህወሓት ከመጋቢት ወዲህ ሶስት ጊዜ የተገናኙ ሲሆን የተገናኙትም ጅቡቲና ሲሸልስ ነውም ተብሏል። ከህወሓት አቶ ጌታቸው ረዳና ጄኔራል ጻድቃን በማህበራዊ ውይይት የተገኙ ሲሆን ከብልጽግና ደግሞ የጠቅላይ ሚኒስትር የደህንነት አማካሪ የሆኑ አምባሳደር ሬድዋን ሁሴንና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እንደሆኑም ተገልጿል። ከዚህ በተጨማሪ ደግሞ ጄኔራል ጻድቃንና ፊልድ ማርሻል ብርሃኑ ጁላ በጅቡቲ የተወያዩ እንደሆነ የታወቀ ሲሆን የኒውዮርክ ታይምስ ዘገባም በህወሓት የተረጋገጠ ሲሆን ሶስት ጊዜም ተገናኝተን ህወሓት ሶስት ጊዜም ክዶናል ብሏል። የህወሓት አክቲቪስቶች በድርድሩ የተሳተፉ የኦህዴድ ብልጽግና ካድሬዎች ሲሆኑ ኤርትራንና ፋኖን በጋራ እንወጋቸዋለንና እንደራደር ብለውን ነበር ብለዋል። ነገር ግን ድርድሩ በመርህ እንጂ በሴራ መሆን ስለሌለበት በዝምታ ዘልቀናልም ብሏል ህወሓት። በህወሓትና በመንግስት የሚደረገው ድርድር ግን ግልጽ ይሆናል ተብሎ በጠቅላይ ሚኒስትር አብይ አህመድ ቢነገርም ሶስት ጊዜ ምስጢራዊ ስብሰባዎች መደረጋቸውን ኒውዮርክ ታይምስ አጋልጧል። በተያያዘ መረጃ ደግሞ ለአራተኛ ጊዜ በደቡብ አፍሪካ ጆሃንስበርግ ከተማ ሊካሄድ የነበረው ይፋዊ ድርድር መክሸፉን ተከትሎ ህወሓት ወደ ራያና ሙጃ ግንባር ማጥቃት ጀምሯል። ጀመሩ ማርያም፣ ወትወት የተባሉ ስትራቴጂካዊ ቦታዎች ላይ በህወሓት ቁጥጥር ስር የገቡ ሲሆን መንግስት ደግሞ የአየር ኃይል ጥቃቱን እየፈጸመ መሆኑን ታውቋል። ጦርነቱ መቀጠሉን ተከትሎ ዓለም አቀፍ የገንዘብ አበዳሪ ተቋም የሆነው አይኤምኤፍ ለኢትዮጵያ የዕዳ ስረዛ አላደርግም ብሏል። ኢትዮጵያ ያለባት ዓለም አቀፍ ብድር ወደ 3 ትሪሊየን ብር የደረሰ ሲሆን የዶላር መናር ደግሞ ብድሩን ለመክፈል አስቸጋሪ አድርጎታል ተብሏል። ዛሬ ላይ በጥቁር ገበያ 1 ዶላር በ105 ብር እየተገዛ ነው። ይህ በኢትዮጵያ ታሪክ አስከፊው የኢኮኖሚ ውድቀት ሆኖ ተመዝግቧል። ብልጽግና በጅግጅጋ ባደረገው የስራ አስፈጻሚ ስብሰባ ላይ ጦርነቱን እንቋጫለን፣ ወደ ልማታችንም እንመለሳለን ብሎም ደምድሟል። ልማቱን ለማሳየትም ጠቅላይ ሚኒስትር አብይ አህመድ ስንዴ ማሳ ላይ ሆነው መግለጫ መስጠት ኢትዮጵያ በቀጣይ ዓመት ስንዴ ወደ ውጭ እንደምትልክም ይፋ አድርገዋል። ምክትል ጠቅላይ ሚኒስትሩ ደግሞ ደመቀ መኮንን ግመል ሲያልቡና የግመል ወተትን ሲጠጡ የታዩ ሲሆን ይህም ብልጽግና ልማት እያመጣ ነው የሚል መልእክትን ለማስተላለፍ ታላሚ የሆነ ነው። ነገር ግን የብልጽግና ስራ አስፈጻሚ ስብሰባ ወጥ የሆነ አቋም መግለጫ ባልወጣበት ከሀሳብ ይልቅ ፎቶ የበዛበት የኩታራዎች ጉባኤ መስሏል እየተባለ ነው። በእርግጥ ዛሬ እየተደረገ ያለው የፌዴሬሽን እና የሕዝብ ተወካዮች ምክር ቤት የጋራ የመክፈቻ ጉባኤ ላይ የመንግስት እቅድ በዝርዝር ይቀርባል። እቅዱን ፕሬዝዳንት ሳህለወርቅ ዘውዴ የሚያቀርቡት ሲሆን ጦርነቱን መቋጨት ዋነኛው የመንግስት እቅድም ይሆናል። የህወሓት ተወካዮች ምክር ቤት አባል የሆነው አቶ ክርስቲያን ታደለ ደግሞ ምክር ቤቱ ጥርስ እንዲኖረው እንታገላለንም ብሏል። ምክር ቤቱ አስፈጻሚ አካሉን እንዲከታተልም የበኩላችን እንታገላለን ያለው አቶ ክርስቲያን ታደለ ምክር ቤት በማጨብጨብና እጅ ከማውጣት ያለፈ ሚና ሊኖራቸው ይገባልም ብሏል። ምክር ቤቶች ዛሬ አጠቃላይ የዓመቱን እቅድ የሚሰማም ይሆናል። በሌላ መረጃ ወዳገኘነው መረጃ ደግሞ ስናልፍ በአቶ ልደቱና በመምህርት መስከረም አበራ የተነሳው የሀሳብ ፍጭት በአወዛጋቢነቱ ቀጥሏል። አቶ ልደቱ ጦርነቱ ይቁም በማለቱ መስከረም የትችት ሚሳኤል ወደ አቶ ልደቱ አስወንጭፋለች እየተባለ ነው። አቶ ልደቱም ዛሬ ሀሳብ ሮኬቱን ወደ መስከረም አበራ ወርውሯል። አቶ ልደቱ የአማራን ፖለቲካ ለአድርባይነት ያልተጠቀምኩበት ፖለቲከኛ ነኝም ብሏል። መስከረም አበራ ግን የአቶ ልደቱ የማያ መነጽር ህወሓት ነው ብለዋለች። አቶ ልደቱን ለመተቸት መስከረምን ምን አስደፈራት? አቶ ልደቱስ ለመስከረም ምን አላት የሚለው ጉዳይ ብርሃን ሚዲያ በስፋት ዳስሶታል። እንደሚከተለውም እናቀርበዋለን። መስከረም አበራ ለልደቱ አያሌው እንደ ነጭ ፈረስ ከርቀት የሚታየው የአማራ ስቃይ አይደለም፣ ለህወሓት እያመመውም ይጽፋል፣ ለአማራ ሲሆን ብዕሩ አይሰራም ስትል ወቀሳ አቅርባ ነበር። አቶ ልደቱ አያሌው ጥሩ የፖለቲካ እውቀት ያላቸው ናቸው። ነገር ግን የአማራን ችግር ማንሳት አይፈልጉም። እንደ ነጭ ፈረስ ከርቀት የሚታየው የአማራ ስቃይ ለልደቱ አያሌው አይታየውም። ደሙ ለሚፈሰው የአማራ ህዝብ ብዕሩ አይሰራም። እያመመው ጊዜ ወስዶ የሚጽፈው ለህወሓትና ለሌሎች ነው። ከልደቱ ጋር ብዙ ልዩነት አለኝ። ሰሞኑን እንዳወጣው ጽሁፍ ግን ያሳዘነኝ የለም። በ5 ገጽ ጽሁፍ ውስጥ እያንዳንዷን አንቀጽ የህወሓትን መነጽር አድርጎ ነው የጻፋት። የህወሓትን መነጽር ሰክቶ ነው ነገሮችን የተነተነው። እንደውም ጽሁፉ ህወሓትን የጻፈው ነው የሚመስለኝ። ህወሓት ሻዕቢያን ጭራቅ አድርጎ ይስሉታል። ልደቱም ይህንን ደግሞታል። ህወሓት የአማራን ህዝብ ይጠላል። ልደቱም የአማራን ጉዳት አይታየውም። ለወደፊት ሊከሰት የሚችሉ ጉዳዮች ይተነበያል። በአማራ ላይ አሁን የሚደርስበት ችግር አይታየውም። አቶ ልደቱ ህወሓት በአማራ ላይ ያለውን ትርክት ቀይሯል እያለ ያደንቀዋል። ህወሓት ግን ኦነግ ሸኔ ጥሩ ስራ እየሰራ ነው፣ ግንባርም ፈጥረናል ብሎ መግለጫ ሰጥቷል። ኦነግ ሸኔ ግን ዋና ስራው አማራን መግደል ነው፣ ለልደቱ አይታየውም ስትል መስከረም አቶ ልደቱን ተችታለች። አቶ ልደቱ ለመጀመሪያ ጊዜ በመስከረም አበራ ዝምታውን ሰብሯል። በወርሃ መስከረም አዲስ ትውልድ በሚል ርዕስ አቶ ልደቱ ለመስከረም ትችት ወፈር ያለ ምላሽ ሰጥቷል። አቶ ልደቱ ህወሓትን ለመተቸት አይደፍርም የሚል ደፋር ትችትም ልታቀርቢ ሞክረሻል። ይሄኛውን ትችትሽን እንኳን ከማሳዘን ይልቅ በጣም ያስቃል። እኔን እንደዚህ በፈሪነት ከተቸሽ በኋላም በሚገባውም በማይገባውም ቦታ ላይ ህወሓትን ደጋግመሽ በመተቸት የአንቺን ደፋርነት ለማሳየት ሞክረሻል። በእርግጥ ደፋርነትሽን ግን ተጠራጥሬ አላውቅም። በዚህ ረገድም አድናቂሽ ነኝ። የሚገርመው ግን በህወሓት ላይ ካቀረብሻቸው ትችቶች ውስጥ እኔ እስካሁን ሳልናገር የቀረ አንድም ነጥብ ስትናገር ያልሰማሁሽም። ህወሓት ለኤርትራ መገንጠል በሻዕቢያ ምሽግ ውስጥ ገብቶ ስለመዋጋቱ፣ ሀገሪቱን በሂደት የሚበትን ህገ መንግስትም የጫነበትን ዋነኝነት ህወሓት ስለመሆኑ፣ በባድመ ጦርነት የተገኘውን ድል በአልጀርስ ስምምነት ያስቀማን በዋናነት ህወሓት ስለመሆኑ፣ በአሁኑ ወቅት ሀገሪቱ ለምትገኝበት የፖለቲካ ቀውስም ትልቁን ድርሻ ህወሓት መራሹ የኢህአዴግ መንግስት ስለመሆኑ፣ በአጠቃላይም ህወሓት ከፋፋይ ግትርና አምባገነን ድርጅት ስለመሆኑ መመጻደቅ አይሆንብኝና በእኔ መጠን የጻፈ የተከራከረም የሆነ ጋዜጠኛ ፖለቲከኛ ለመኖሩ እጠራጠራለሁ። በተለየ ሁኔታ በህወሓት ወዳጅነት የምታማው ምን ሳላደርግ ስለቀረው እንደሆነ አላውቅም። ይህንን ለማረጋገጥ የጻፍኳቸው 5 መጽሐፎችና በ80 በላይ የሆኑ መጣጥፍቶች በየምርጫ ክርክሮችና በተለያዩ ቃለ መጠይቆች ላይ ሳቀርባቸው የነበሩትን የሰሉ ትችቶችን በመዳሰስ ለመረዳት ይቻላል። ቢያንስ የዛሬ 20 ዓመት ሸራተን ሆቴል በተካሄደ ስብሰባ ላይ ለአቶ መለስ ዜናዊ ፊት ቆሜ ማንም ቀና ብሎ ሊያያቸው በሚፈራበት ወቅት ስልጣናቸውን ለቀው በአፍ ሳይሆን በተግባር ዴሞክራትነታቸውን እንዲያሳዩን ያቀረብኩትን ጥያቄ የዛሬ 3 ዓመት ገደማም መቀሌ ድረስ ሄጄ በዛሬዎች የህወሓት አመራሮች ፊት ቆሜ አስተሳሰባችሁ ለትግራይ ህዝብም ሆነ ለዘመኑ ፖለቲካ አይመጥንምና ስልጣናችሁን ለአዲሱ ትውልድ አስረክቡ በማለት ያደረግኩትን ንግግር መለስ ብሎ ማዳመጥ በቂ ማሳያ ይሆናል። ዘመኑ የመረጃ ስለሆነ በ1997 ሲሆን እንደታየው ሳይሆን በዛሬ ላይ ማንም ሐቁን በፈለገው መንገድ ሊመነዝረውና ህዝቡም በዘላቂነት ሊያሳስተው አይችልም። የኔ የትግል ታሪክ ግን በተጨባጭ የሚመሰክረው የህወሓት ወዳጅ መሆኔን ሳይሆን የትግራይን ህዝብ ጨምሮ የሁሉም የኢትዮጵያዊ ህዝብ ተቆርቋሪ መሆኔን ነው። ዛሬም ጦርነት እንዲቆም አበክሬ የምጠይቀው ግለሰብ ፖለቲከኞች እንዲያስቡት እድሜ ልኬን ስታገለው ነው የኖርኩትን ነው። ህወሓትን እድሜውን ለማራዘም ሳይሆን የራሱ ባልሆነ ጦርነት ውስጥ ገብቶ ውድ ህይወቱን እየገበረ የሚገኘውን ኢትዮጵያዊ ወጣት ትውልድ ልባዊ ወገንተኝነት በመሆኔ ነው ብሏል አቶ ልደቱ። እንዲያውም በእኔ እምነት የአማራውን ህዝብ ሰቆቃ የበለጠ በማባባስና በማስቀጠል ረገድ ተጨማሪ ምክንያት እየሆኑ ያሉት ለአማራ ህዝብ ከኛ በላይ ለአሳር በማለት የሚመጻደቁ የአማራው ህዝብ የራሴ የሚለው ክልላዊ መንግስት፣ የፖለቲካ መሪ ድርጅቶች፣ ተዋጊ ሰራዊትና ነፃ ግዛት ወይም መሬት በሌለው ሁኔታ ላይ ባልተዘጋጀበትና የራሱ ባልሆነ ጦርነት ውስጥ እየተማገደ እንዲያልቅ የሚቀሰቅሱት የአማራ ህዝብን ፖለቲካዊ እሳቤ፣ ስነ ልቦናና ባህሪ የተፉት ጽንፈኛ የአማራ ብሔርተኞች ናቸው እንጂ እኔ አይደለሁም ብሏል አቶ ልደቱ።
ህወሓትና ኦነግን በየመድረኩ ካልተሳደቡ በስተቀር ፖለቲካ ያወሩና ለአማራው ሕዝብ የተቆረቆሩ የማይመስላቸው፣ የአማራው ሕዝብ ስለ ህወሓት ክፋት ብቻ ለዘላለም እያወራ በተረቀነበት የዛሬና የነገ ተጨባጭ የህልውና አደጋ ላይ እንዲያተኩር የሚያደርጉት እነሆ ጥራዝ ነጠቅ ፖለቲከኞች ለአማራው ሕዝብ አለን ከሚሉ መያዣ መጨበጫ የሌለው ስሜታዊ አቋም ይልቅ እኔና እኔን የመሰል ጦርነት የምናወግዝ ሰዎች በብዙ እጅ ለአማራው ሕዝብ እንጠቅማለን። እንደ ብዙዎቹ የአማራ ብሔርተኞች ነን ባዮች ሁሉ አንቺም በእኔ ላይ ባቀረብሽው በዚህ ትችትሽ ከማንም በላይ በአማራው ሕዝብ ተቆርቋሪ መስለሽ ለመቅረብ ሞክረሻል። እውነቱን ግን እኔ ለአማራው ከማንም በላይ ሞግቻለሁም ብሏል አቶ ልደቱ። ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎች እኒህን ይመስሉ ነበር። ዳግም በሌላ የመረጃ ሰዓት እስክንገናኝ ድረስ ሰላም ቆዩ እያልኩ እኔ ከዚሁ እሰናበታችኋለሁ።